ምንድን ነው ዛሬ ልትነግረኝ የምትፈልገው? እኔ ባሪያህ እሰማሃለሁ፣ አንተም ንገረኝ በሉት። እግዚአብሔር ይናገራል፣ ንገረኝ እሰማሃለሁ በሉ። እግዚአብሔር በአንድም በሌላም ይናገራል ይላል መጽሐፍ ቅዱስ። ሃሌሉያ። በጸሎት መንፈስ እያለን ከእግዚአብሔር ቃል አንድ ክፍል አነባለሁ። መነሻ የሚሆነኝን ጥቅስ። በጻድቅ ሰው ቤት ብዙ ኃይል አለ፣ የኃጥአን ሰው መዝገብ ግን ሁከት ነው። የጠቢባን ከንፈር እውቀትን ትዘራለች፣ የሰነፎች ልብ ግን እንዲህ አይደለም። የኃጥአን መስዋዕት በእግዚአብሔር ፊት አስጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። የዘላለም አምላክ እግዚአብሔር አባታችን ሆይ፣ አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ እንደሚል ቃልህ፣ ዛሬም ቃልህን ወደ እያንዳንዳችን እንድትልክ በምክርህ፣ በተግሳጽ፣ አቅጣጫ በማሳየት፣ በማበረታታት፣ በወደድከው መልክ አንተ ብቻ እንድትናገር፣ እንድታጸናን፣ ሕዝብህን እንድታጽናና በጌታ በኢየሱስ ስም እጸልያለሁ። ልዑል አምላክ እግዚአብሔር ሆይ፣ ያንተ ቃል የከበረ ነው። ሕዝብህም ቃልህን እንደ እግዚአብሔር ቃል አድርጎ መስማት እንዲችል የልቦናውን ጆሮ እንድትከፍት፣ የሊዲያን ልብ ከፈተላት እንደሚል የልጆችህን፣ በዚህ ያሉትን የባሪያዎችህን፣ በዙም የሚከታተሉትንም የልባቸውን ጆሮ እንድትከፍት በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ አንተ መካሪ ነህ፣ አስተማሪ ነህ፣ ይልቁንም በቃልህ ትናገራለህና እናመሰግንሃለን። እኔንም ታናሹን ሰው እኔነቴን ተቆጣጥረህ ሐሳብህን ብቻ እንድታስተላልፍብኝ ራሴን ቀደስኩኝ፣ በጌታ በኢየሱስ ስም አሜን። እሺ፣ ቀና እንላለን። እግዚአብሔር አምላክ የተመሰገነ ይሁን። ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው ምሳሌ ምዕራፍ 15 ከቁጥር 6 እስከ 8 ያለ ነው። ምሳሌ 15 ከቁጥር 6 እስከ 8 ያለ ነው። በተለይ ግን እኔ የምፈልገው ቁጥር 8 ላይ ያለውን ነው። ከቁጥር 6 ጀምሮ እንዲህ ይላል፣ በጻድቅ ሰው ቤት ብዙ ኃይል አለ፣ የኃጥአን ሰው መዝገብ ግን ሁከት ነው። የጠቢባን ከንፈር እውቀትን ትዘራለች፣ የሰነፎች ልብ ግን እንዲህ አይደለም። የኃጥአን መስዋዕት በእግዚአብሔር ዘንድ አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው ይላል። በተወሰነ ደረጃ የተያያዥነት ቢኖረውም በተለይ ግን ቁጥር 8 አንድ ነገር ይነግረናል። እንዳው ለማያያዝ ያክል ከላይ ስለ ጻድቅ ሰው ቤት ይናገራል። በጻድቅ ሰው ቤት ኃይል አለ ይላል። ይሄም የሚሆንበት ምክንያት እግዚአብሔር ስላለ ነው። አሜን በሉ እስቲ። የሰውየው ብርታት አይደለም ወይ የሰውየው ጉልበት አይደለም፣ ግን እግዚአብሔር እዛ ቤት ስላለ ኃይል አለ ይላል በጻድቅ ሰው ቤት። ከዛ የኃጥአን ሰው መዝገብ ግን ሁከት ነው ይላል። ይሄ መዝገብ የሚለው ሀብት ነው። አመፀኛ ኃጢአተኛ ሰው ሀብት ሊኖረው ይችላል፣ ግን ሁከት አብሮት አለ ነው የሚለው። በዛ ደስ እየተሰኘ ሰዎች ከውጪ እንደሚገምቱት አይነት ኑሮ አይደለም የሚኖረው ብሎ ይነግረናል። ከዛ የጠቢብ ከንፈር እውቀትን ትዘራለች፣ የሰነፎች ልብ ግን እንዲህ አይደለም ብሎ የኃጥአን መስዋዕት በእግዚአብሔር ዘንድ አጸያፊ ነው ይልና የቅኖች ጸሎት ግን በእርሱ ዘንድ የተወደደች ናት ይላል። እንግዲህ ሰለሞን ብዙ ጊዜ ሲጽፍ ምሳሌዎቹ ላይ በንጽጽር ይጽፋል። በንጽጽር ነገሮችን ይጽፋል። ስለ ሰነፍ ከተናገረ ስለ ጠቢብ አብሮ ይናገራል። ስለ ኃጢአት ሲናገር ስለ ጽድቅ አብሮ ይናገራል። እንደዚህ አይነት በጣም የተለመደ የአጻጻፍ ዘዬ አለው። በዚህ ክፍል ላይ ግን ጠንከር አድርጎ በተለይ ቁጥር 8 ላይ የነገረን የኃጥአን መስዋዕት በእግዚአብሔር ዘንድ አስጸያፊ ነው ይላል። የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው ይላል። እና ዛሬ የምናገርበት ርዕስ ከመስዋዕቱ ይልቅ የሰዋው ይታያል በሚል ነው። ከመስዋዕቱ ይልቅ የሰዋው ይታያል በሚል ነው የምናገረው።
ይሄም ክፍል ቀስ ብላችሁ ስታዩ አንድ መስዋዕት ያመጣ ሰው ታያላችሁ። መስዋዕት ይዞ በእግዚአብሔር ፊት የመጣ ግን ኃጢአተኛ የሆነ ይሄ ሰው ይዞ በእግዚአብሔር ፊት ሲመጣ እንደ ሌሎች ሰዎች ነው መስዋዕት ይዞ የመጣው። ግን የሌሎቹን የተቀበለ እግዚአብሔር መስዋዕት ይሰዋልኝ ብሎ በሕግ በስርዓት ለእስራኤል የሰጠ እግዚአብሔር ይሄኛውን ሰውዬ ሲያየው ግን ተጸየፍኩት አለ ይላል። አስጸያፊ ነው ይላል። ወይም ልቀበለው አልችልም፣ ላየውም አልችልም ብሏል ነው የሚለን። ስለዚህ አሁን እኔም ርዕስ እንደሰጠሁት እንዳያችሁት መስዋዕቱን ሳይሆን እግዚአብሔር የሚያየው የሚሰዋውን ሰውዬ ነው የሚለው ማለት ነው። በዚህም context እሱን ነው የሚነግረን። መስዋዕቱ የተፈቀደ ነው፣ ከእግዚአብሔር ዘንድ በትእዛዝ የመጣ ነው። ግን ከሰውየው ማንነት የተነሳ አስጸያፊ አድርጎታል። እና በዚህ ዙሪያ ተንተርሰን ነው እንግዲህ ዛሬ በእግዚአብሔር ቃል የተለያዩ ነገሮችን የምንመለከተው። ስለ መስዋዕት ጥቂት መናገር ያስፈልጋል። ለመሆኑ መስዋዕት ምንድን ነው ብላችሁ ከጠየቃችሁ በመጽሐፍ ቅዱስ ውስጥ በተለይ በዕብራውያን እምነት፣ በአይሁዶች እምነት ይሄ ዋና ነገር ነው፣ መሰረታዊ ነገር ነው። አምስት የሚሆኑ የመስዋዕት አይነቶች አሉ በብሉይ ኪዳን። እነኚህ መስዋዕቶች የሚቃጠል መስዋዕት፣ የእህል ቁርባን፣ የሰላም ወይም የደህንነት መስዋዕት፣ የኃጢአት መስዋዕትና የበደል መስዋዕት የሚባሉ ናቸው። እነኚህን ለማግኘት ዘሌዋውያን ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 5፣ ምዕራፍ 6 እና ምዕራፍ 7ን ስትሄዱ ታገኟቸዋላችሁ። ሙሉን አንብቡት። የሚቃጠል መስዋዕት አለ፣ የእህል ቁርባን አለ፣ የሰላም መስዋዕት አለ ወይም የደህንነት፣ የኃጢአት መስዋዕትና የበደል መስዋዕት የሚባሉ የመስዋዕት አይነቶች እንዳሉ መጽሐፍ ቅዱስ ይናገራል። እና መስዋዕቱንም እንዲያደርጉ ያዘዘው እግዚአብሔር ነው። መስዋዕት እስራኤል እንዲሰዋ። ከዚህ የተነሳ ካህናት በየዘመናቱ ከህዝብ መስዋዕት እየተቀበሉ በእግዚአብሔር ፊት ያሳርጉ ነበር። ይሄ እንዳልኳችሁ በጣም የተለመደና ለብዙ ዘመን ሲደረግ የኖረ እስካሁንም በአይሁዶች እምነት የሚደረግ ነው። አሁን ታዲያ በዚህ ውስጥ እኔም ዛሬ መሰረታዊ ነገር አድርጌ ልናገር የፈለግኩት ምንድን ነው? አንዳንዴ መስዋዕቱን ማቅረባችንን ወይም ሰዎች መስዋዕቱን ማቅረባቸውን እርግጠኛ መሆን ነው የሚፈልጉት እንጂ ስለነሱ አቅራቢዎቹ ስላላቸው life ብዙ ግድ የማይሰጣቸው ጊዜ አለ። እግዚአብሔር ደግሞ ከእጅ ይልቅ ልብን፣ ከስጦታው ይልቅ ሰጪውን ነው የሚያየው። ስለዚህ አማኝ መጠንቀቅ አለበት ማለት ነው። ምንም ነገር በእግዚአብሔር ፊት ሲያቀርብ እሱ እንደሚታይ እርግጠኛ መሆን አለበት። ለምን? ይሄን ያለው የሰራዊት ጌታ እግዚአብሔር ነው። መስዋዕቱን ሳይሆን እግዚአብሔር የሰዋውን ያያል። ይሄ እንግዲህ የቅድሚያ የመስጠት ሁኔታዎችም ቅድሚያ የማስያዝ ወይም priority ሊሰጠው የሚገባው ነገር ምን እንደሆነ ማወቅ ነው። አንድ አማኝ ራሱ life ኡ ላይ መስራት አለበት። ሁል ጊዜ ወደ እግዚአብሔር የሆነ ነገር ከማምጣቱ በፊት ለዛ የሚመጥንና የሚበቃ ህይወት በእግዚአብሔር ፊት ማዘጋጀት አለበት። ይህንን መጽሐፍ ቅዱስን ስናነብ ብዙ ጊዜ የሚያሳየን ነው። በዚህ ህይወት እንግዲህ በጣም የሚነቀፉት ዕብራውያን ናቸው፣ ወይም ፈሪሳውያን ታውቃላችሁ። ፈሪሳውያን ብዙ ጊዜ ትጋታቸው ውጫዊ ለሆነው ነገር ነው። ገባችሁ? አለባበስ እንደነሱ የሚችልበት የለም። በቃ ቆመው እንዴት አድርገው መስዋዕት ማቅረብ እንደሚችሉ ምናምን ስርዓቱን በጣም በአማረ ሁኔታ ነው የሚያደርጉት። ከዚህ የተነሳ በሚታዩበት ሰዓት ሰው ያሳስታሉ። በጣም ነው የሚመስሉበት የሚችሉበት። ግን እግዚአብሔር ሲያይ እንደዛ አይደለም። ጌታ ኢየሱስ በተለይ ማቴዎስ 23ን ስታነቡ የምታዩት ነገር አለ። ግብዝነት የሚለው ቃል፣ ግብዝነት በጣም ለነሱ የተጠቀሰው ምንድን ነው ያለው? የወጨቱን የውጭውን ታጠሩታላችሁ አላቸው። ውጪ በማጠብ አንደኛ ናችሁ አላቸው። ውስጡ ግን ቅሚያና ስስት አለ። በኖራ የተለሰናችሁ መቃብሮች ትመስላላችሁ አላቸው። ከውጭ ሲያዩት ያምራል፣ ያሸበረቀ ሐውልት ነው፣ ነጭ ነው፣ አበባ አለበት። ሰዎች ሲያዩ wow ሊባል ይችላል። በውስጡ ግን የሞተ ሰው አጥንት አለበት ይላቸዋል።
ይሄ የሚያሳየው ምንድነው? ከተበላሸ ማንነቱ ነው የምታደርጉት ብሎ የውስጡን አጥሩት፣ የውጩም አብሮ ይነጻል ይላል። ወገኖቼ፣ አምላካችሁ የልብ አምላክ ነው። ውስጥን የሚያይ ነው። ሁሌ የምምለው ነገር አለ። ደስ የሚለኝ እግዚአብሔር ስለ አንቺ ከሰው አይጠይቅም። አይገርምም? ማን እንደሆን ማንንም ራስሽን ያቅሻል። ራስህን ያውቅሃል። በጓዳ ያለህን ህይወት፣ በአደባባይ ያለህን ህይወት ከማንም በላይ ያውቃል። ስለዚህ እግዚአብሔር ያያል። እንዲህ አይነት ነገር እያደረጉ ሲያስቸግሩት ትንቢተ ኢዩኤል ምዕራፍ 2:13 ላይ እግዚአብሔር እንዲህ ብሏቸዋል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 13፣ ልባችሁን እንጂ ልብሳችሁን አትቅደዱ ይላል የሰራዊት ጌታ እግዚአብሔር አላቸው። ገባችሁ? እዚህ ጋር ልብሳቸውን ተርተር አድርገው ግን በደነደነ ልብ፣ ባልተቀደደ ልብ፣ ትህትና በሌለው ልብ፣ ባልተዋረደ ልብ ልብስ ከላይ ቀደው ሲያይ እግዚአብሔር "No, no, no" አለ። እኔ ልብስ አይደለም እንዲቀደድ ፈልገው፣ ልብ ቅደዱ አለ። ራስን ማዋረድን የሚያሳይ ሐሳብ ነው። እሺ፣ በጣም የሚገርመኝ ሌላው ከዚሁ ጋር የተያያዘ ምንድን ነው? እግዚአብሔር መስዋዕቱ ብቻ ሳይሆን መሰዊያው እንኳን እንዴት መቀደስ እንዳለበት አስጠንቅቋል። እሳቱ አይገርማችሁ? መሰዊያው ላይ የሚቀርበው እሳት ቅዱስ ነበር። መጽሐፍ ቅዱስ ስታጠኑ ዘሌዋውያን 9:24 ላይ እነ አሮን መስዋዕት አዘጋጁና በእግዚአብሔር ፊት ጸለዩ። 9:24። ከዛ እሳት መጥቶ እግዚአብሔር እንደተቀበለው ሲያረጋግጥ መሰዊያው ላይ ያለውን እሳት በላው ይላል። መሰዊያውን ያለውን መስዋዕት በእሳቱ በላው ይላል፣ ወይም ተቀበለው ማለት ነው። እና ከዛ በኋላ እሳት ነው አይደል ከሰማይ የመጣው። ከዚህ የተነሳ እሳት እዛ ጋር ተቀጣጥሎ ነው የሄደው። ከዛ እግዚአብሔር ምን ብሎ አስጠንቅቋል? እሳቱ እንዳይጠፋ ዘወትር በመሰዊያው ላይ ይንደድ አለ። ከሰማይ የመጣ እሳት ነው። ከሰፈር የምትጭሩት እሳት አይደለም። ካህናት ተጠንቀቁ፣ ይሄ እሳት እንዳይጠፋ ብሎ አስጠንቅቋል። እሳቱ ዘወትር ይነዳል አይጠፋም ይላል። እንዳይጠፋ። ናዳብና አብዩድ ግን የተሰጣቸውን ስራ ችላ ብለው መቆስቆስ የሚገባቸውን፣ እንጨት መረብረብ የሚገባቸውን መስዋዕት የመሰዊያውን ስፍራ ችላ ብለው ተዉት። አንድ ቀን ሲመጡ ጠፍቷል። መስዋዕት መሰዋት ደግሞ አለባቸው። ከዛ ምን አሉ? እሳት እሳት ነው አሉ። ምን ለየው አሉ። እና በቃ ሂድና ከሰፈር አምጣ አለው። እሺ አሉ። ከዛ እሳት አመጡ። ተቀጣጠለ እንደ ቀድሞ። መስዋዕቱን ሲያደርጉ ሆነ። እጣኑን አጠኑበት ይላል። ወደ ላይ ሲያደርጉት እጣኑ እየጨሰ ወጣ እንደተለመደው። ላይ ሲደርስ እግዚአብሔር ጋር ሲያሸተው ቅዱስ አይደለም፣ ንጹሕ አይደለም፣ የተደባለቀ ነው። ከዛ ላይ ደረሰና ተመለሰና እሳቱ በላቸው ይላል። አገልጋዮቹን ሁለቱንም አቃጥሎ ገደላቸው። ይህን ሰዓት እነ አሮን እነ ሙሴ ሁሉም ተንቀጠቀጡ። ልጆቻቸው ናቸው። እግዚአብሔር ማልቀስ የለም አላቸው። እንዳታለቅሱ አላቸው። በገመድ ጎትታችሁ አውጥታችሁ ከከተማ ውጭ ጣሏቸዋል። ምን አሳየኝ ይህን ሳይ? እግዚአብሔር serious ነው። አንዳንዴ የራሳችን የምንስለው እግዚአብሔር አለ። እግዚአብሔር serious ነው። በተለይ እንደ ስርዓቱ ያልሆነ ነገር ላይ እግዚአብሔር serious ነው። እንዳቃጠላቸው ታያላችሁ። ወገኖቼ፣ እግዚአብሔር ቅዱስ አምላክ ነው። መሰዊያው ቅዱስ ነው። የሚሰዋበት እሳት ቅዱስ ነው። መስዋዕቱም ቅዱስ ነው። ለመጀመሪያ ጊዜ እንግዲህ መስዋዕት የምናየው ዘፍጥረት ምዕራፍ 4 ላይ ነው። ዘፍጥረት ምዕራፍ 4 ቁጥር 4 ላይ እግዚአብሔር አቤልና ቃየል መስዋዕት እንዲሰዉ ጠየቀ። ከዛ ሁለቱም ሰዉ። እግዚአብሔር መጥቶ የሚገርማቸው ወደ አቤልና ወደ መስዋዕቱ ይላል። መስዋዕቱ ነው ያቀረበው። ወደ አቤልና የሚለው ለምን አስፈለገ? አሃ፣ ሰዊው ይታያል፣ የሚሰዋው ይታያል።
ወደ አቤልና ወደ መስዋዕቱ ተመለከተ ብሎ ወደ ቃየልና ወደ መስዋዕቱ አልተመለከተም ይላል። አሁን ከመስዋዕቱ አንጻር አይደለም እግዚአብሔር። እግዚአብሔር ሰፊ ነው፣ universe ን የሞላ አምላክ ከሰው እርዳታ አይፈልግም። የሚያየው ግን እንክርዳድ የሆነውን የቃየልን መስዋዕት ሳይሆን እንክርዳድ የሆነውን ልቡን ነው። በተበላሸ motive፣ ንቀት ባለበት፣ ክብር በሌለበት አምልኮ ሊያቀርብ ፈልጓል። ይሄንን universe ን የሰራ ታላቅ የሆነ የሰራዊት ጌታ እግዚአብሔርን አላወቀም። እግዚአብሔር አየና ተጸየፈው። ዞር ብሎም አላየም። አቅርቧል፣ ግን አልታየም። ይሄኛው ግን ታየ። የሚገርማችሁ እግዚአብሔር ትክክል እንደሆነ የምታረጋግጡት ከጥቂት ደቂቃ በኋላ ቃየል ማንነቱ ተገለጠ። አየህ፣ ወዲያው ሲሆን ሲሆን መውደቅ ሲገባው፣ ሲሆን ሲሆን ለንስሐ እግዚአብሔር ሆይ ማረኝ ማለት ሲገባው የበለጠ ለሌላ ክፋት፣ ለሌላ ተንኮል ተነሳ። ፊቱ ጠቆረ። አየህ፣ ፊቱ ጠቆረ ይላል መጽሐፍ ቅዱስ። ተናደደ። ከዛ እግዚአብሔር መጣና አየው። እድል ሊሰጠው ስለፈለገ ቃየል አለው፣ ስለምን ተናደድክ? ስለምንስ ፊትህ ጠቆረ? መልካም ብታስብ ፊትህ የሚያበራ አይደለምን? አሁን ግን ኃጢአት በደጅህ ታደባለች፣ ፈጥነህ ንገስባት አለው ይላል። ቃየልም ካለመጠንቀቁ የተነሳ በልቡ ያሰበውን ያንን የክፋቱን ውጤት ምስኪን ምንም ያላደረገውን ሰው በመግደል የእሱም ሕይወት እንዲበላሽ ምክንያት ሆኗል። ወገኖቼ፣ እግዚአብሔር የሚሰዋውን ያያል። መቼም ስለ ውስጥ ማንነት ብዙ ጊዜ እናወራለን አይደለም? የውስጥ እግዚአብሔር ልብ ያያል። መጽሐፍ ቅዱስ ስታነቡ ብዙ ጊዜ እንደዛ ነው። ሰው ፊት ያያል፣ እግዚአብሔር ልብ ያያል ይላል። ልቡ በፊቴ እንደዚህ አልሆነም ይላል። ልቡ እግዚአብሔር ሲያወራ እንደዛ ነው የሚለው። እና የውስጥ ማንነት በክርስትና ውስጥ በጣም ወሳኝ ነው። ተኝታችሁ ቆማችሁም ስትሄዱ ውስጣችሁ ሁሌ መፈተሽ አለበት። ለምን? የሰራዊት ጌታ እግዚአብሔር ልብ ስለሚያይ ነው። Even ጌታ ሲናገር ሰው በልቡ ሞልቶ ከተረፈው አፉ ይናገራል አይደል የሚለው? ምክንያቱም በልብ የሞላ ነገር ነው ነው የሚለው። ከረጅም ዓመት በፊት I think አውርቻለሁ። አንድ ሰው የጠረጴዛ ሰዓት ቤት ውስጥ ያለችው ሰው የድሮ ጠረጴዛ ሰዓት እና ሁሌ ያው ጠረጴዛ ሰዓት እንደምታውቋት በተለይ የድሮዋ እንቅልፍ እንትን ትላለች፣ ትለምዷታላችሁ እንጂ ትረብሻለች። ጣ ጣ ጣ ትላለች እና ቃ ቃ ቃ ቃ ቃ ሌሊቱ እንዲህ ስትል ነው የምታድረው። እና ያው ያውቃሉ፣ የተለመደ ነው ሳሎን ሁሌም። አንድ ቀን ግን ሲሰሙ ያቺ ቃ ቃ ቃ የምትለው ድምፅ የለችም። ባልና ሚስት ተያዩና ምንም ያቺ ድምፅ ጠፍታለች አሉ። መኝታ ቤት ሲሄዱ ሰዓቷ አለች፣ ግን ቃቃ ማለት ነው ያቆመችው፣ ወይም እየሰራች አይደለም። ከዛ ሰውየው አያት፣ okay አለ እና ፈታት። በቀላሉ የምትፈታ ነች። ፈታና የሰከንድ ቆጣሪዋን ነቀላት እና ሰሪ ቤት ሄደ። ጤና ይስጥልኝ አለ። አቤት። ሰዓት ተበላሽቶብኝ ላሰራ ነበር አለ። እሺ ታዲያ የት አለ አለው። እቻት አለው የሰከንድ ቆጣሪው። እንዴ ምንድን ነው ይሄ አለው። አይ ስዞር የነበረችው እሷ ነች፣ የቆመችው እሷ ነች አለው። ሲለው ሰውየው እንዲህ አለው፣ አይ ብልሽቱ ከውስጥ ነው አለው። እላይ ጣጣጣ የምትለዋ እሷ ቆመች እንጂ ከውስጥ የመበላሸት ውጤት ነው። ውስጡ ሲስተካከል እሷ ትጀምራለች አለው። ይሄ ነው እንግዲህ የብዙዎቻችን ህይወት። አንዳንዴ በውጭ ባለው ነገራችን ላይ ትኩረት እንሰጣለን እንጂ መነሻው ውስጥ ነው። ውስጡ ከተስተካከለ ውጩ የማይስተካከልበት ምክንያት የለም። ለምን? የሰራዊት ጌታ እግዚአብሔር ውስጥን የሚሰራ አምላክ ነው። እሺ፣ ሌላው በዚህ ይህንን ስናነሳ በጣም መነሳት ያለበት አንድ ክፍል ሚልኪያስ ምዕራፍ 1 ቁጥር 10 ላይ ያለ ቃል ነው። ሚልኪያስ ምዕራፍ 1 ቁጥር 10 እግዚአብሔር እንደዚህ ብሎ ተናገረ። መጽሐፍ ቅዱስ ውስጥ በጣም ከሚገርሙኝ ክፍሎች አንዱ ነው። በመሰዊያዬ ላይ እሳት በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምን ነው በተገኘ አለ ይላል።
በመሰዊያዬ ላይ እሳት በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ምን ነው በተገኘ አለ ይላል። ይሄ በጣም አስደንጋጭ ነው። እግዚአብሔር ነው ይሄን የሚለው። ምን አለ? መስዋዕት እንዳትሰውልኝ፣ ወደ ቤቴ እንዳትገቡና እሳት እንዳትለኩሱ ምን ነው በር የሚዘጋልኝ ሰው ጠፋ አለ። እግዚአብሔር ያ ሰውልኝ ያለ እግዚአብሔር እንዴ ለምን ስለሚል ሲሉት በእናንተ ደስ አይለኝም ቁርባናችሁንም አልቀበለውም አለ ይላል። በእናንተ ደስ አይለኝም ቁርባናችሁንም አልቀበለውም አለ። ለምን ሲሉት ስሜን የምታቃልሉ ናችሁ፣ አታከብሩኝም፣ ለእኔ ክብር የላችሁም። አባት ከሆንኩ መከበር የት አለ? አምላክ ከሆንኩስ መፈራት የት አለ? ያለ ክብር መስዋዕት፣ ያለ ፍርሃት መስዋዕት ነው የምታመጡት። ይሄ ብቻ አይደለም። ከሁሉም የሚያስደነግጠው እውርና የታመመ አንካሳ መስዋዕትም በፊቴ ይዛችሁ ትመጣላችሁ አለ ይላል። አቤት እግዚአብሔር እንዴት አስደንጋጭ ነገር እንደነገራቸው እዚህ ጋር። የታወረ የታመመ መስዋዕት ነው ይዛችሁ የምትመጡት ለኔ አለ። እስቲ አንድ ጥያቄ ልጠይቃችሁ አላቸው። ውሰዱና ይሄንን ለኔ ያመጣችሁትን መስዋዕት ላለቃችሁ ስጡት፣ ይቀበላችኋል ያላቸው። እግዚአብሔር ነው ከሄደ። እስቲ መስሪያ ቤት ለምትሰሩበት አለቃ ውሰዱና ስጡት ይሄንን ለኔ ያመጣችሁትን አላቸው። ይቀበላችኋል አላቸው። ከዛ ነው እግዚአብሔር እንዲህ አላቸው፣ የምታቃልሉ ስሜን አንካሳና ዕውር የታመመ መስዋዕት ለኔ የምታመጡ አላቸው። እንዲህ አለ እግዚአብሔር። ከዛ ዝቅ ብሎ እኔ እኮ አላቸው የዓለም ሁሉ ንጉሥ ነኝ፣ አታውቁም። አሁን አለ ወደ አሕዛብ ዞር እላለሁ፣ እነሱ ያከብሩኛል አለ። እነሱ ለእኔ respect አላቸው ከእናንተ ይልቅ። አሕዛብ ዘንድ ስሜን ታላቅ አደርጋለሁ ይሆናል አለ ይላል። መስዋዕት ያቀረቡለትን ምዕራፍ 2 ቁጥር 3 ላይ እንዳውም እንዲህ ብሏቸዋል። የመስዋዕታችሁን ፋንድያ በፊታችሁ ላይ እበትነዋለሁ ይላል እግዚአብሔር ይላል። የመስዋዕታችሁ ፋንድያ አለ በፊታችሁ በተንኩት ይላል። ወገኖቼ ይሄ ክፍል እንደሚያስረዳን እግዚአብሔርን ሳያውቁ ለእግዚአብሔር መስዋዕት ማቅረብ እንደማይቻል ትልቅ ነው። ራሱ ሲነግራቸው ምን አለ? እኔ ታላቅ ንጉሥ ነኝ አለ። እንዴት ልብ ይነካል! አላወቃችሁም። እናንተን ታናናሾችን መምረጤ እኔ ትንሽ ስለሆንኩ አይደለም፣ እኔ ታላቅ ንጉሥ ነኝ። እናንተ ግን በውስጣችሁ ካለ መቅለል የተነሳ ነው ለኔ አነስተኛ ነገር ያመጣችሁት አለ። በመሰረቱ የስጦታው ትልቅነት የፍቅሩን ትልቅነት ያሳያል ይባላል አይደለም? ስጦታ ይዛችሁ የምትሄዱ መጠን ለሰውየው ያላችሁን ቀረቤታና ፍቅር ያሳያል አይደል? ብዙ ጊዜ እናነሳለን። ሰርግ ብትጠሩ በጣም የማታውቁት በሩቅ ያለ ሰው ኦ አውቀዋለሁ፣ በአንድ ጊዜ ነው ሁለት ጊዜ አይቼዋለሁ፣ በቃ ታዲያ ምን ብናደርግ ጥሩ ነው? የሆነ ካርድ ነገር ገዝተን የሆነች ነገር አድርገን እንውሰድ ትላላችሁ። ሰርጉ ላይ መሄድ ካለባችሁ ብዙ ስለማትቀርቡት ነው። ደግሞ ቀረብ ያለ የ church ሰው ቢሆን አረ የ church ሰው ነው እንደ ትንሽ ነገርማ አላደርግም፣ ትንሽ ከበፍ ያለ ነገር አደርጋለሁ ትላላችሁ። ቀረቤታችሁ ስለቀረበ ነው። ደግሞ በጣም በየዕለቱ የምትገናኙት ደግሞ የቅርብ ወዳጃችሁ ከሆነ more ትጨምራላችሁ። ስጦታችሁ እያደገ የሚሄደው ከሰውየው ጋር ያላችሁን የቅርበት ሁኔታ ይገልጣል። አንድ ቀን ደግሞ በሕይወታችሁ ላይ ሞት ተደግኖ ያዳናችሁ ሰው ቢሆን ሊያገባ ነው ቢባል ኦሮሮሮ ያለችኝን አንድ መኪና ቢሆን እሰጠዋለሁ ትላላችሁ። እነኚህ ሁሉ ግን እንደነገርኳችሁ የሚያሳዩት ለፍቅራችሁ ያለውን ዋጋ ለማሳየት ነው። እንዲሁ እነኚህ ሰዎች እግዚአብሔር አቃለውኛል ሲል ዝም ብሎ አይደለም።
ያመጡት መስዋዕት እግዚአብሔር በሕይወታቸው ክብር እንደሌለው ያሳይ ነበር። እግዚአብሔር በእነሱ ቤት የከበረ አይደለም። ወገኖቼ ይኸውላችሁ፣ እግዚአብሔር በቤታችሁ ሲከብር፣ እግዚአብሔር በቤታችሁ ሲከብድ ሰው ይከብድባችኋል። የእግዚአብሔር ሰዎች ደግሞ የበለጠ ይከብዱባችኋል። ለምን? እግዚአብሔር በቤታችሁ የከበረ ነዋ። እግዚአብሔር በቤታችሁ ካልከበደ ለማንም ግድ የላችሁም። ዛሬ የምነግራችሁ ግን የሰራዊት ጌታ እግዚአብሔር ይሄንን ያያል። የመስዋዕቱ አይነት የልብን አቅም፣ የልብን ሁኔታ ይወስናል። እና የሰራዊት ጌታ እግዚአብሔር አስደናቂ ነገር ተናገረ። እሳት እንዳታቃጥሉ በመሰዊያዬ፣ ምን ነው የሚዘጋ ሰው በተገኘ አለ። ለምንድን ነው ይሄን ያለው ብላችሁ እግዚአብሔር ከጠየቃችሁ፣ እግዚአብሔር ሁሉ ነገር የሱ ነው። አንዳንዴ የምንሳሳተው ነገር አለ። በጊዜው ሲመጡ በቃ ብቻ ለማንኛውም እናምጣ እያሉ ያመጣሉ። በቃ እግዚአብሔር እንዲህ ብሎ ጠይቋል። አንድ ጊዜ በተለይ መዝሙር በቅንፍ 50 ቁጥር 7 ላይ እንዲህ የሚል ቃል አለ። ሕዝቤ ስማኝ ልንገርህ፣ እስራኤልም ስማኝ ልመስክርብህ ይልና ዝቅ ብሎ ስለ ቁርባንህ የምዘልፍህ አይደለሁም፣ የሚቃጠለውን መስዋዕትህ ሁል ጊዜ በፊቴ ነው። ከቤትህ ፍሪዳን እበላለሁ፣ ከመንጋህስ አውራ ፍየልን እወስዳለሁን ብሎ እግዚአብሔር ጠይቆ በምድረ በዳ ያሉትን አራዊቶች አውቃለሁ፣ በሺህ ተራሮች ላይ ያሉ እንስሶች የኔ ናቸው አለው። ብራብም ለአንተ አልነግርህም አለ። ሃሌሉያ። ያንቺ አምላክ ተርቦ አይደለም መስዋዕት የምትወስጂለት። ይኸው ይሄንን አሁን በደንብ አድርጎ ያሳያቸው ያለ ምክንያት አይደለም። መስዋዕቱ ላይ ትኩረት ሲሰጡ አለ፣ ከመስዋዕቱ ይልቅ እናንተ እንድትሰሩልኝ ነው እኔ የምፈልገው እንጂ ያላወቃችሁት ነገር አያለው አለ። መስዋዕቱ ሁል ቀን አየዋለሁ አለ። ግን በእኔ ፊት የከበረ አይደለም አለ። ለምን ካላችሁ አለ፣ እኔ በሺህ ተራሮች ላይ ያሉ እንስሶች የኔ ናቸው አለ። ብራብ ላንተ አልነግርህም ብሎ ዝቅ ብሎ ለአምላክህ ለእግዚአብሔር የምስጋና መስዋዕት ሰዋ ብሎ እንዲህ ይላል። ኃጢአተኛውን ግን አንተ እንዲህ ያለው ለምንድን ነው ሕጌን የምትናገረው? ሌባውን ባየህ ጊዜ ከእርሱ ጋር ትሮጥ ነበር፣ እድል ፈንታህን ከአመንዝሮች ጋር አደረግህ። ወንድምህን ቁጭ ብለህ አማኸው፣ በወንድምህ ላይ ክፋት ተበተብክ፣ ሽንገላን አበዛህ፣ ወጥመድ አደረግህ። ይሄን ሁሉ ስታደርግ ዝም አልኩ። እኔ እንዳንተ እሆን ዘንድ ጠረጠርክን? ይላል የሰራዊት ጌታ እግዚአብሔር ይላል። አያችሁ፣ እግዚአብሔር ከመስዋዕቱ ይልቅ የሚሰዋውን ያየዋል። ምሳሌ 21 ቁጥር 3 ላይም እንዲህ የሚል ቃል አለ። እግዚአብሔር ከመስዋዕት ይልቅ ጽድቅንና ቅን ነገርን ማድረግ ይወዳል ይላል። ምሳሌ 21 ቁጥር 3፣ እግዚአብሔር ከመስዋዕት ይልቅ ጽድቅንና ቅን ነገርን ማድረግ ይወዳል ይላል። ቅድም እንዳልኩት ነው። መስዋዕቱን ከመሰዋት በፊት ራስን ማየት እንደሚገባ የሚያሳየን ነው። ሌላው አንድ በመጽሐፍ ቅዱስ ውስጥ የተጻፈ ታሪክ አለ። ከዚሁ ጋር በተያያዘ አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ የሚገኝ ነው። አንደኛ ሳሙኤል ምዕራፍ 15 ቁጥር 22። በውኑ የእግዚአብሔር ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኝነት፣ እልህኝነትም ጣዖትንም ተራፊምንም እንደ ማምለክ ነው አለው ይላል። በዚህ ክፍል እንግዲህ ንጉሱ ሳኦል በሳሙኤል ተቀብቶ በእስራኤል ላይ ንጉስ ከሆነ በኋላ mission ተሰጥቶት ነበር። መቼም አንድ ሰው የሆነ ቦታ ሲቀመጥ እግዚአብሔር የሆነ ዓላማ አለው። በዛ ንጉስ ሲያደርገው ከሰጠው mission አንዱ ህዝቡን ከማስተዳደር ውጪ ምዕራፍ 15 ቁጥር 1 ላይ ሳሙኤል መጣና እንዲህ አለው፣ እስራኤል ከግብፅ ምድር ሲወጣ በመንገድ ጠብቆ አማሌቅ ያደረገበትን ታውቃለህ አለ። ጻፉ ብሎ ነበር እዛ እግዚአብሔር በዘጸአት ላይ ጻፍ ይሄን ታሪክ ብሎት ነበር ለሙሴ። አማሌቅ ያደረገውን ጻፍ ብሎት ነበር፣ ጽፎ ነበር። ዛሬ እግዚአብሔር አነሳው ከስንት ትውልድ በኋላ።
ምንም ሳያደርገው ደክሞና ዝሎ ሳለ ሕዝቤን በመንገድ ጠብቆ ተዋግቶት ነበር። ሕዝቤን ያለ ምክንያት ገሎ ነበረ። ስለዚህ አለው አሁን ተነስና በትውልዳቸው ላይ ያስቀመጡትን መርገም፣ አንዳንዴ እንዴት ያስደነግጣል። በልጆች ሲያልፍ አየኸው። እነኛ እኮ ያንን ያደረጉ ሰዎች የሉም በሕይወት፣ ግን ልጆቻቸው በዛ ስላሉ እግዚአብሔር እንዲህ አለ፣ ሂድና አማሌቅን ፈጽመህ አጥፋ አለው። ትንሽ የለም፣ ትልቅ የለም፣ ከብት የለም፣ እንስሳ የለም፣ በሙሉ አጥፋ ይልሃል አለው። ሳውልም እሺ አለ። ከዛ በኋላ ወጣ። እዛ አካባቢ ሌሎች ሰዎች ነበሩ። እናንተ ዞር በሉ፣ እናንተን አይመለከትም። እስራኤል ከግብፅ ሲወጣ ቸርነት አርጋችሁ ነበርና አሁን አብራችሁ አትጠፉም፣ ዞር በሉ አላቸው። እሺ ብለው ዞር አሉ። ከዛ መጣና የእግዚአብሔር ኃይል አብሮት አለ፣ መምታት ጀመረ። አማሌቃውያን ተመቱ፣ ብዙዎችን ጨረሰ፣ ገደለ። ከዛ ንጉሱ ሲያየው ጀግንነት ተሰማው። እንዴት ገለዋለሁ አለ፣ ልማርከው አለ እና ያዘው፣ ማረከው ይላል። ከዛ ሲያዩ ደግሞ ከብቶቹ በጣም ያማመሩ የወፋፍራሞች በጣም ብዙ አይነት ስላሉ እየገደሉ ሲመጡ አሳሷቸው። አይ የተወሰኑት አሉ ለእግዚአብሔር መስዋዕት እናቀርባቸዋለን እና የተወሰኑትን እናድናሉ። እና ከበሬዎቹ ከወይፈኑ ምኑም ወሰዱ። ከዛ በድል ተመለሱ። እግዚአብሔር ደግሞ ወደ ሳሙኤል መጣና ለነቢዩ እንዲህ አለው፣ ሳኦል አልሰማኝም፣ ያዘዝከውን አላረግም አለው። ከዛ ሳሙኤል መጣ። ልክ ሲመጣ ተገናኙ። አንተ ለእግዚአብሔር የተባረክሁን አለ ሳኦል ሳሙኤልን፣ የነገርከኝን ትእዛዝ ሁሉ ፈጽሜያለሁ አለው። ፈጽመሃል አለው። አዎ ሲል ታዲያ የምሰማው ይሄ የበሬዎች ግሳትና ጩኸት ምንድን ነው አለው ይላል። ሲለው አይ እሱ አለ፣ እሱ ለአምላክህ ለእግዚአብሔር ሊሰዉ ህዝቡ ያዳነው ነው አለ። እግዚአብሔር ያለህ ግን ምን ነበረ? አጥፋ አይደለም ያለህ አለው። አዎ፣ ግን ይሄ እኮ ለመስዋዕት ነው አለው። አለመታዘዝን በአምልኮ ልትቀይር፣ አለመታዘዝን በአምልኮ ልትሸፍን አትችልም። ያ ሌላ ታሪክ ነው፣ ይሄ ሌላ ታሪክ ነው። መታዘዝ ማምጣት አለብህ። ካልታዘዝክ ግን ያለመታዘዝ ውጤት ያገኝሃል። ያለመታዘዝ ውጤት አማኝም ብትሆን፣ ይህንን ሁሌም ሳስብ የሚያስደነግጠኝ ዘዳግም 28 ሳነብ ነው። እሺ ብትል ብትታዘዝ በአምላክም መንገድ ብትሄድ ብሎ የሚነግረውና እምቢ ብትል ብታምፅ ወይም ቃሉን ባትሰማ ብሎ ሁለት ፍጹም ተቃራኒ የሆኑ ነገሮች ይናገራል። በተለይ ሁሌም የሚገርመኝ የቱ መሰላችሁ? እዛ ዘዳግም ላይ ከተጻፈው ዘዳግም 28 ጠላቶች በሰባት መንገድ ይመጣሉ ይላል። ታዛዥ ከሆንክ በሰባት መንገድ ይመጡና አንተ ብቻህን ነህ ቆመህ እያለ ልትዋጋቸው ስትሄድ ማነው በአንድ መንገድ ይመጡና በሰባት መንገድ ይበተናሉ ይላል። አንተ ጋር ኃይል ስላለ፣ እግዚአብሔር ካንተ ጋር ስለቆመ በአንድ መንገድ ተስማምተው የመጡት በሰባት መንገድ ይበተናሉ አለ። እምቢ ብለህ ካመጽክ ግን ጠላቶች ጋር በአንድ መንገድ ትሄድና በሰባት መንገድ ትበተናለህ አንተ ራስህ። ይኸው ሰማይ ናስ ምድር ብረት ይሆንብሃል ይላል። ትዘራለህ አይበቅልም፣ ከሰማይ ዝናብ አይዘንብልህም ማለት የልጆችን ስጋ ትበላለህ የሚል ቃል አለ። ሁሌም የሚያስደነግጠኝ እሱንም በነገሥት መጽሐፍ ላይ ያስፈጽመዋል። ወገኖቼ ምንድን ነው መናገር የፈለግኩት በዚህ ክፍል ላይ? ሳኦል ለእግዚአብሔር በሚል ምክንያት የራሱን ምኞት ወይም ከሰው ጋር ከማህበረሰቡ ጋር ያለውን ግንኙነት ላለማስነካት መጽሐፉ ምን ይላል መሰላችሁ? ህዝቡ ስለፈራሁ ይላል። ህዝቡን ስለፈራሁ ይሄን አደረኩ ይላል። እግዚአብሔር ከላይ እየተናገረው ህዝቡን ስለፈራሁ፣ አሃ እሱ የእግዚአብሔር ስራ አስፈጻሚ ሳይሆን የሰዎች ስራ አስፈጻሚ ነው ማለት ነው። ቁጣ ያመጣል፣ ያጣላል። ከዛ በኋላ እንዲህ አለው፣ እንግዳውስ አሁን የሚሆነውን ልንገርህ። በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን አለው። እሱ የሚፈልገው ሁለት ነገር ነው አለው፣ ማዳመጥ፣ መታዘዝ።
ይሄን ሁሉ አሁን ዝብርቅርቅ ውስጥ የገባኸው በትክክል አልሰማኸውም ነው የሚለው። ሐሳብህን ገዝተህ ክብደት ሰጥተህ አልሰማህም ያለህን እንጂ እግዚአብሔር የነገረህ ነገር serious ነው። ከዚህ የተነሳ እልህኝነት አይባሃለሁ አለው። እሱ ደግሞ እንደ ሟርተኝነት ነው፣ ጣዖት እንደ ማምለክ ነው አለው። ስለዚህ እግዚአብሔር አንተን ንጉሥ በማድረጉ ተጸጽቷል አለው። ሊሄድ ሲል ልብሱን ሲይዘው ተቀደደ ይላል። ዛሬ መንግስትህ እንደዚህ ካንተ ተቀደደች አለው ይላል። በጣም የሚገርመኝ ሳኦል ይሄ ሁሉ እየሆነበት በቃ በህዝቡ ሽማግሌዎች ፊት አክብረኝ አልዋረድ ይላል። ከእግዚአብሔር ጋር እንዴት ልታረቅ አይደለም ይላል። ከሰው ጋር ተከብሮ ተከባብሮ እግዚአብሔር በሌለበት ህይወት ፍጻሜው ጊልቦዋ ተራራ ላይ አብቅቷል። ወገኖቼ አለመታዘዝን በአምልኮ ማስቀየር አይቻልም። አለመታዘዝ ሌላ ነው። እግዚአብሔርን ሁል ጊዜ በፊቱ ንስሐ መግባትና እግዚአብሔርን መጠየቅ ያስፈልጋል። ከፊል መታዘዝ አለመታዘዝ ነው እንጂ አሁን ሳኦል ስታዩ ብዙ ነገር አድርጓል፣ ግን ውጤቱ ክፉ እንደነበረ ታያላችሁ። ወደ እንግዲህ በተለይ አዲስ ኪዳን ላይ ስንመጣ አንዳንድ ሀሳቦችን ልናገርና ለዛሬ በዚህ ጨርሳለሁ። ወደ አዲስ ኪዳን ስንመጣ ትልቁን መስዋዕት ያደረገው ኢየሱስ ነው። ሃሌሉያ። ቅድም ስንዘምር ነበረ ካህኔ እያልን። ሊቀ ካህናችን ኢየሱስ እንደ ሌሎቹ ካህናት በግ እየጎተተ ወይም ደግሞ መስዋዕት ሌሎች ዋኖስ እርግቦችን ይዞ ሳይሆን በራሱ ደም ራሱ ለእኔና ለአንቺ ለአንተ መስዋዕት ሆኖ ከእግዚአብሔር ጋር አስታርቆናል። ኢየሱስ የተባረከ ይሁን። ለዚህ በመገለጥ ያየው መጥምቁ ዮሐንስ በዮሐንስ 1:29 ላይ እንዲህ አለ። ኢየሱስ ሲያልፍ አየውና እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው ይላል። የዓለምን ኃጢአት ለእስራኤላውያን ይሄ በደንብ ይገባቸዋል። እስከ ዛሬ እያንዳንዱ አንዳንድ በግ እየጎተተ ይሄድ ነበር። ተንግዲህ ግን አላቸው የዓለሙን በሙሉ የሚያስወግደው በግ እነሆ አለ። እሱ ተሰውቶ ዓለሙን ሁሉ ሊያድን ነው አለ። ሃሌሉያ ወገኖቼ ዋጋ ተከፍሎልናል። ኢሳይያስ 53:7 ላይም ይሄን ሐሳብ ያጠናክራል። ኢሳይያስ 53:7 ለመታረድ እንደሚነዳ ጠቦት በሸላቾች ፊት ዝም እንደሚል በግ አፉን አልከፈተም ነበር ይላል። ለመስዋዕት እየሄደ እንደነበረ የሚያሳይ ነው። በተለይ የዕብራውያን መጽሐፍ ይሄንን በደንብ አድርጎ ብዙ ጊዜ ደጋግሞ ስለ መስዋዕት ካህኑና የአዲስ ኪዳንና የብሉይ ኪዳኑን በማያያዝ ጽፏል። ከነዛ መካከል አንዱን ለዛሬ ባነሳ ጥሩ ነው። ዕብራውያን 10:11 ላይ እንዲህ የሚል ቃል አለ። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአት ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረቡ ቆመዋል። እርሱ ግን ስለ ኃጢአት አንድ ጊዜ መስዋዕት አቅርቦ ለዘላለም በእግዚአብሔር ፊት ገብቷል ይላል። ሃሌሉያ። ካህናት በየዕለቱ በግ እየጎተቱ ነበር የሚሄዱት ይላል። እጃችሁን እዛ ላይ ታስቀምጣላችሁ። ኃጢአታችሁን ስትናዘዙ በግ ውስጥ ወይም እዛ እጃችሁን የጫናችሁበት እንስሳ ላይ ኃጢአታችሁ ይተላለፋል ነው የብሉይ ኪዳን ስርዓት። ከዛ ደሙ ሲፈስ ለጊዜው የሰራችሁት ኃጢአት ይሰረዝላችኋል። ሰው እንግዲህ በየቀኑ ስንት ኃጢአት ነው የሚሰራው? ስንት ኮርማ፣ ስንት በግ ጎትቶ ይችላል? ሊያጸድቃቸው አልቻለም ነበር ይላል። አሁን ግን መጣ የናዝሬቱ ኢየሱስ የዓለምን ኃጢአት ሁሉ ሊሸከም፣ በቀራንዮ መስቀል ላይ ዋጋ ሊከፍል፣ የበደላችንና የመተላለፋችንን ተግሳጽ ሊሸከም በመስቀል ላይ ዋለ። ለእኔ ብሎ ነው፣ ላንቺ ብሎ ነው እህቴ። በዘላለም ሐሳቡ እግዚአብሔር በመስቀል ላይ ልጁ እንዲሞት አደረገው። ለዚህ ነው አሁን ዛሬ ሰው በደል ቢሰራ ቢያበላሽ በእግዚአብሔር ፊት ተንበርክኮ ሲጸልይ በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ እንደተጠቀሰው የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሏል። ሃሌሉያ። በመስቀል ላይ የተከፈለልሽ sacrifice ኢየሱስ ክርስቶስ ስላንቺ ታርዶ ነው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ታርዷል ይላል። ሃሌሉያ! ለእኔ ነው የታረደው፣ ላንቺ ነው የታረደው። ከዚህ የተነሳ ዛሬ በግ አትጎትችም፣ ፍየል አትጎትችም። አንድ ጊዜ የታረደው በግ ዋጋ ከፍሎ ወደ መገናኛው ድንኳን፣ ወደ ቅድስተ ቅዱሳን እንድንገባ አድርጎናል። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ የሰራዊት ጌታ እግዚአብሔር አድኖናል። የዓለምን ኃጢአት የሚያስወግደው የናዝሬቱ ኢየሱስ ለኛ መጥቷል። ማቴዎስ 9 ከ12 ጀምሮ እንዲህ የሚል ቃል አለ። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ አለ ይላል። ለምንድን ነው ከኃጢአተኞች ጋር የምትበላው ብለው አሉ። ለምንድን ነው ሲሉት አታውቁም አለ። ጤነኞች መካከል ዶክተር ምን ያደርጋል? በሽተኛ ነው፣ ለበሽተኛ ነው የመጣሁት አለና ምሕረትን እወዳለሁ እንጂ መስዋዕትን አይደለም የሚለው ሂዱና አንብቡ ምን ማለቱ ነው አላቸው ይላል። ወገኖቼ፣ ኢየሱስ ራሱን ሰውቶ አድኖናል። የራሱን ደም አፍስሶ ወደ ቅድስተ ቅዱሳን እንድንገባ መንገድ ጠርጎልናል። እግዚአብሔር አምላክ የተመሰገነ ይሁን። ለዛሬ ይህንን ያህል ካየን ይበቃል። ነገ ደግሞ እንደ አዲስ ኪዳን አማኝ መስዋዕታችን ታዲያ የኛ ምንድን ነው የሚለውን በተለያየ ነጥቦች ላይ እናያለን፣ እንጸልያለን። ሃሌሉያ።